ጸጋና ሰላም ይብዛላችሁ በመላው ዓለም የምትገኙ የሰው ዘር በሙሉ። ዛሬ በፊታችሁ የቆምኩት እኔ ፓስተር መርጊታ በትር እባላለሁ። የሐዋሳ የሞኖፖል የሙሉ ወንጌል ቤተክርስቲያን አገልጋይ ነኝ እና ዛሬ የእግዚአብሔርን ቃል አብረን እንከፋፈላለን። ዛሬ አብረን የምንከፋፈልበት የትምህርት ርዕስ መጽሐፍ ቅዱስ 666 ይሄ የኢሉሚናቲ ቁጥር እየተባለ የሚነገረው የመጨረሻው ዘመን ምልክት ነው አይልም በሚል ርዕስ ነው የሚናገረው። መጽሐፍ ቅዱስ 666 በራእይ ውስጥ የተጠቀሰው ቁጥር የመጨረሻው ዘመን ምልክት አይደለም በሚል ሀሳብ ነው ከኔ ጋር የምንከፋፈለው። ይህንን ሀሳብ ከማንሳት በፊት በዚህ መልእክት እግዚአብሔር እንዲናገረን ባለንበት ሆነን ሁላችንም እንጸልያለን። አምላካችንና አባታችን የሆንክ ልዑል እግዚአብሔር፣ በጌታችን በኢየሱስ ስም ታላቁ ስምህ ለዘላለም የተባረከ ይሁን። አምላካችን ሆይ፣ በጥንት በአባቶች አፍ መንፈስህ በገለጠው በዚህ በቃልህ እውነት በምንከፋፈለው በዚህ ትምህርት ላይ ይህንን እውነት በሰዎች ልብ ላይ የሚገልጥ የመንፈስህ ኃይል እንዲያልፍበት፣ እግዚአብሔር በእያንዳንዱ አድማጭ ላይ ይህንን እውቀት እንዲረዳ የሚያደርግ የመንፈስህ ኃይል እንዲያልፍበት በጌታ በኢየሱስ ስም ጸልያለሁ። እኔንም ባሪያህን በጸጋህና በምሕረትህ አስበኝ። ክብር ምስጋና ለዘላለሙ ለስምህ ይሁን፣ በጌታችን በኢየሱስ ጌታ ስም። ይህንኑ ሀሳብ ስናነሳ የሀሳቦቻችን ሁሉ ምንጭና ትርጉም ያለውን የእግዚአብሔርን ቃል ከሁለት ስፍራዎች አከታትለን እናነባለን። የነገሮች ሁሉ መልስ የሆነውን የእግዚአብሔርን ቃል ከዮሐንስ ራእይ ከምዕራፍ 1 ከቁጥር 1 ጀምሮ እስከ 11 ያለውን አነብልናለሁ። እንደዚህ ይላል። ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየው ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትን በውስጡም የተጻፈውን የሚጠብቁ ብፁዓን ናቸው። ዮሐንስም በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር ከምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሆን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ የሆንሁ ከእናንተ ጋር አብሬ መከራውንና መንግሥቱን የኢየሱስ ክርስቶስንም መንግሥት የሚካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበሩ። በጌታ ቀን በመንፈስ ነበሩ። በኋላም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። እርሱም የሚታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርደስም ወደ ፊላደልፊያም ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። ይህንን ካልኩኝ በኋላ ምዕራፍ 13 ከቁጥር 15 ጀምሮ ያለውን ደግሞ ደግሜ በጌታ ስም አነብልናለሁ። እንደዚህ ይላል። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለትን ሁሉ ሊያሰግድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል። አሁን የሚናገርበት አስቀድሜ እንደነገርኳችሁ በዮሐንስ ራእይ ምዕራፍ 13 ከቁጥር 18 ላይ የተጠቀሰው 666 ቁጥር የተባለው ቁጥር የመጨረሻው ዘመን ምልክት አይደለም በሚል ሀሳብ ነው የሚናገረው። ይህንኑ ሀሳብ እንዲናገር ልበን የሞላው ምክንያት በዚህ ዘመን ብዙ መድረኮች መንፈሳዊ ቻናሎች፣ ዩቱበሮች እና በብዙ መንገዶች ሰዎች የመጨረሻውን ዘመን ምልክት የሆነው 666 እየመጣ ነው በማለት ያገኙትን የመድረክ እድሎችን ስለ ክርስቶስ ከመናገር ይልቅ ስለ ሰይጣንና ስለ አውሬው ታላቅነት አስፈሪነት በማውራት አማኞች የክርስቶስን ምጽአት እንደ ቃሉ አውቀው እንዳይጠብቁ የሰዎችን ልብ በተሳሳተ ሰበካ እያሳሳቱ የተሰጣቸውን እድል እያባከኑ እንደሆነ ስለመሰለኝ ይህን ትምህርት ለሰው ሁሉ ጆሮ እንዲደርስ ለማቅረብ ውስጤን መንፈስ ቅዱስ ሞልቶታል። ወገኖች ሆይ፣ ዛሬ በብዙ በገጠር፣ በከተማ፣ በተማረ ባልተማረ መካከል የሆነ ነገር ኮሽ ባለ ቁጥር የኢሉሚናቲ ምልክት ነው፣ 666 ሊመጣ ነው ወይ የመጨረሻው ዘመን ምልክት ነው የሚል ሰበካ በገጠር፣ በከተማ፣ በተማረ ባልተማረ፣ በነጋዴው፣ በድሃው ዘንድ እጅግ በቃ የሚታወቅ ነገር ሆኗል። ነገር ግን መጽሐፍ ቅዱስ በእውነት ምንድን ነው የሚለው? ጌታ ኢየሱስ ስለዚህ ምንድን ነው ያለው? ይሄ ነገር ጤናማ የሆነ ትምህርት ነው ወይ? እኛ በዘመኑ እግዚአብሔር በቤት ውስጥ እንድናገለግል የሰጠን፣ ለቤተ ክርስቲያን በረከት አድርጎ እግዚአብሔር ያስነሳን ሰዎች ጌታ በሰጠን ጊዜና እድል ለሰዎች እውነታውን እንድንገልጥ መጽሐፍ ቅዱስ ስለሚያዘን ከተጠራንለት ጥሪም አንደኛው ይሄ ስለሆነ በእርግጥም ይሄ 666 የተባለው ቁጥር የመጨረሻው ዘመን ምልክት እንዳልሆነ እና ደግሞ ምን እንደሆነ በዚህ ትምህርት ላይ አስረግጬ እነግራችኋለሁ። ሁላችሁም በትዕግስት እንድታደምጡኝ በጌታ ፍቅር በታላቅ አክብሮት እጠይቃችኋለሁ። ለመጨረሻው ዘመን ምልክት ጌታ ኢየሱስ የተናገረው ቃል በቂ መልስ ሊሆን እየቻለ ሌሎች የበጉ ሐዋርያትም ስለ መጨረሻው ዘመን እና የአሕዛብ ሐዋርያ የተባለው ሐዋርያ ጳውሎስም ስለ መጨረሻው ዘመን የተናገራቸው ብዙ ትምህርቶች አሉ። ጌታችን ኢየሱስ ክርስቶስ የመጨረሻው ዘመን የእርሱ አመጣጥ እንዴት እንደሆነ፣ ምልክቶቹ ምን እንደሆነ በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ ግልጽና ግልጽ በሆነ ሁኔታ አስቀምጦልናል። የበጉ ሐዋርያት በተደጋጋሚ አስተምረዋል። ሐዋርያው ጳውሎስ በተሰሎንቄ፣ በጢሞቴዎስ እና በተለያዩ ክፍሎች ላይ ስለ መጨረሻው ዘመን አስተምሯል። እና ሐዋርያው ዮሐንስም የራእይን መልእክት ጻፈልን፣ ስለ መጨረሻው ዘመን ብዙ ነገሮችን አስቀምጦልናል። ነገር ግን ይሄ 666 ተብሎ የተገለጠው ግን የመጨረሻው ዘመን ምልክት ነው ብሎ ግን ዮሐንስ አላስቀመጠልንም። እና ስለዚህ የዚህ ምንጩና መነሻው ምንድን ነው? እንደዚህ በተሳሳተ ሁኔታ የተሳሳቱ ስብከቶችን ይዘን እስከ ምን ያህል መቀጠል እንችላለን? ስለዚህ ይህንኑ አስረግጠን ለመናገር ጊዜው ስለሆነ አሁን ለሁላችሁም ይህንን ቃል ስናገር እግዚአብሔር መንፈስ እንደሚያብራራላችሁ እርግጠኛ ነኝ። አንድ ጊዜ የሞባይል ኔትወርክ በኢትዮጵያ ላይ በተለቀቀ ጊዜ ብዙ ሰዎች የመጨረሻው ዘመን የአውሬው ምልክት ነው፣ የአየሩ አለቃ መንፈስ ስራ ነው ብለው ሞባይል አንጠቀምም ብለው የቀሩ ሰዎችን እኔ አውቃለሁ። ከጊዜ በኋላ ከሂደት በኋላ እየተቀበሉ ነበሩ። እና ሞባይል ራሱ በአየሩ ላይ የሚሰራው የአለቃው መንፈስ ነው፣ የኢሉሚናቲ ምልክት ነው ብለው ሞባይል አንጠቀምም ብለው የተናገሩበት ሁኔታ አለ። አሁንም ቢሆን አንዳንድ የተለያዩ ቴክኖሎጂዎች ሲመጡ ሰዎች በቃ ወደዛ ነው የሚናገሩት። አንድ ጊዜ አንድ ሰው ከገበያ ላይ የሆነ ጃኬት ገዛ። የጃኬቱ ቁጥር ደግሞ በቁልፉ ላይ 666 የሚል ሶስት ስድስቶች አሉ። እና ሰውየው ለሌላ መልሼ አልሸጠውም ብዬ ብሎ ይሄ የኢሉሚናቲ መጣብኝ ብሎ ጃኬቱን እንዳለ ነዳጅ አርከፍክፎ አቃጠለ። እንደዚህ አይነት የተሳሳቱ ሁኔታዎች በሰዎች ሁኔታ ላይ እየተከሰተ ስለሆነ በእውነት መጽሐፍ ቅዱስ ለምንድን ነው ያንን ቁጥር የገለጠው የሚለውን በስፋት እንመለከታለን። ይሁን እንጂ ዮሐንስ ራእይ ምዕራፍ 13 ከቁጥር 18 ላይ አውሬው ተብሎ የተጠቀሰው ጉዳይ ምንድን ነው ለሚለው ነገር ሀሳብ ብሰጥ ደስ ይለኛል። እና አንድ አገልጋይ በመጽሐፍ ቅዱስ ላይ ጤናማ የሆነ ግንዛቤ እንዲኖረው፣ በአተረጓጎም ላይ እንዳይቸገር፣ አገልጋይ ቢሆን ምእመን ቢሆን የትኛው በወንጌል የሚያምን ሰው ስለ መጽሐፍ ቅዱስ ጠለቅ ያለ እውቀት እንዲኖረው ሲፈልግ አንደኛ ቃሉ የተጻፈው የመጀመሪያ ተደራሲያን ምን ስለሆኑ ነው የተጻፈው? ይሄ ቃል እንዴት ተጻፈ? ለምን ተጻፈ? ማን ጻፈው? ዘመኑ እንዴት ነበረ? ተደራሲያኑ ለዚያ ምላሽ ምን ሰጡ?
መጽሐፍ ቅዱስ ሌላ ቦታ ላይ ያንኑ ጉዳይ በሚደግፍ ሀሳብ ምን ይላል የሚለውን የማያስብ ከሆነ ሰው ለራሱ ተሳስቶ ሌሎችንም ሊያሳስት ይችላል። መልእክቱ መጀመሪያ ለማን ተጻፈ? ለምን ተጻፈ? ጸሐፊውስ ማን ነበር? ተደራሲያኑ ለዚያ ጉዳይ ምላሽ ምን ሰጡ? ያ ዘመን ምን አይነት ነበር? እና ለአሁኑ ቤተ ክርስቲያን እንዴት ይተረጎማል የሚለውን ግንዛቤ ሰው የማይወስድ ከሆነ በሚያገለግለው መጽሐፍ ከእውነትና ሰዎችን ወደ እውነት ከማምጣት ይልቅ ለራሱ ተሳስቶ ሌሎችንም ሊያሳስትበት ስለሚችል ጥንቃቄ ሊደረግበት ያስፈልጋል። መጽሐፍ ቅዱሳችን በዓለም ውስጥ ከተጻፉ ከየትኛው መጽሐፍ በዕድሜ ማንም ሊወዳደረው የማይቀርብ እውነተኛ የሆነ የመለኮት እስትንፋስ ያለበት መጽሐፍ ነው። ይህንኑ የእግዚአብሔር ቃል በአንደኛ ጢሞቴዎስ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 20 ላይ እንደዚህ ይላል፣ ይህን በመጀመሪያ ይወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደለትም።
ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 ላይ የእግዚአብሔር ቃል እንደሚናገረው
ይህን በመጀመሪያ ይወቁ ይላል። ከመናገራችሁ በፊት፣ ከማገልገላችሁ በፊት፣ ይሄ ነው ብሎ ከማለታችሁ በፊት ይህን ይወቁ። መጽሐፍ ላይ ያሉትን የትንቢት ቃላቶችን ማንም ሰው እንደፈለገው ለራሱ እንደመሰለው አድርጎ እንዲተረጉመው አልተፈቀደለትም ይላል። ለምን ተብሎ ቢጠየቅ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተረድተው ተነድተው ተናገሩ ይላል። ማንም ሰው እንደዚህ ይመስለኛል። ይሄ አንድ ንግግር አለ። በመሰለኝና በደሳለኝ እንደዚህ ይመስለኛል፣ እንደዚህ ብዬ ቢናገር ደስ ይለኛል በሚል በመሰለኝና በደሳለኝ መጽሐፍ ቅዱስን መተርጎም አይቻልም። መጽሐፍ ቅዱስ ራሱን በራሱ የሚተረጉምና በእግዚአብሔር ምሪት የተጻፈ የእግዚአብሔር እስትንፋስ ያለበት ቃል ስለሆነ ስንተረጉም ለቃሉ ጥንቃቄ ልናደርግበት ያስፈልጋል። ካልሆነ የተሳሳተ ሰበካ በሰዎች ላይ ብናደርስ በመጨረሻው ላይ ልንጠየቅበት ሁላ እንችላለን። ስለዚህ ማንም ሰው እንደፈለገ ሊተረጉም አይችልም። ምክንያቱም ትንቢትን የተናገሩቱ ይህንኑ ቃል ያመጡ አባቶች በእግዚአብሔር መንፈስ ተነድተው መንፈስ ቅዱስ እየመራቸውና እየነዳቸው የጻፉ ስለሆነ ጥንቃቄ እንዲደረግበት በጣም ትኩረት በመስጠት ይናገራል። ሌላ ላይ ደግሞ በአንደኛ ተሰሎንቄ ምዕራፍ 1 ከቁጥር 5 ላይ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በማለት በብዙ መረዳት የመጣ የእውነት ቃል እንደሆነ ይናገራል። ዛሬ ብዙ ሰዎች በቃል ብቻ በመሸምደድ በደመ ነፍስ በሚደረጉ ድፍረቶች በሞሉባቸው ከእውነት በራቁ ወንጌል በሚመስሉ ግን የወንጌል እንቅፋት በሆኑ ትምህርቶች ብዙዎች የወንጌልን ቃል ስተው እያሳቱ እየተመለከተን ነው። ወንጌል የሚመስሉ ስብከቶች ነገር ግን የወንጌል እንቅፋት የሆኑ፣ መንፈሳዊ የሚመስሉ ነገር ግን የመንፈሳዊነት ጸር በሆኑ ትምህርቶች ዛሬ ሰዎች ጠለቅ ያለ መረዳት ሳይኖራቸው እንደመሰላቸው በቃ ደስ እንዳላቸው ስለሚተረጉሙት ብዙ ሰዎች ከመስመር እየወጡ ናቸው። እና መጽሐፍ ቅዱስን በምናጠናበት ጊዜ ሁለተኛው ጥንቃቄ ልናደርግበት የሚያስፈልገው ነገር በመጽሐፍ ቅዱስ ውስጥ ለአንድ ወቅት ብቻ የተጻፈ በአንድ ወቅት ላይ ሆኖ ያለፈ ታሪክ ያለበት እንዳለበት ማወቅ ያስፈልጋል። እስካሁን ያለ እና እስከ መጨረሻው የሚዘልቅ ሀሳቦች እንዳሉበት ማወቅ ያስፈልጋል። ለምሳሌ ሆኖ ያለፈ ታሪክ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ስለ ሰዎች ቤዛ በመስቀል ላይ የተሰቀለው ኢየሱስ አንድ ጊዜ ነው የተሰቀለው። አንድ ጊዜ ነው ቤዛ የሆነው። አንድ ጊዜ ነው ደሙን ያፈሰሰው። ሄሮድስ፣ ጲላጦስ፣ ጌተሰማኒ፣ የጎልጎታ ጉዞ፣ በእርግጥ ብዙ ማለት ይቻላል። አንድ ወቅት ላይ ጌታ ኢየሱስ አንድ ጊዜ በፈጸመው ደሙ ለዘላለም አድኖናል እንጂ በድጋሚ ሆነ በመስቀል ላይ አይወጣም። ድንግል ትጸንሳለች ወንድ ልጅም ትወልዳለች የተባለው በቃ አንድ ጊዜ ተወለደ። ከዚህ በኋላ ለሰዎች ቤዛ የሚወለድ መሲህ የለም፣ አንድ ሆኗል። የተፈጸመ ትንቢት ነው። ሌሎችንም ጌታ ኢየሱስ የተናገራቸውን ብዙ ሀሳቦችን ማንሳት በእርግጥ ይቻላል። ነገር ግን የዚህ ትምህርት ዓላማ እሱ ስላልሆነ እሱን በሌላ ጊዜ ሊመጣበት እችላለሁ። ሌላው የሆነ እስካሁን የሚሆን እና ገና የሚቀጥል ታሪክን የያዘ ነው መጽሐፍ ቅዱስ። ለምሳሌ የሰዎች መዳን፣ ደቀ መዛሙርት ማድረግ፣ የመንፈስ ቅዱስ ሙላት፣ የኃጢአት ስርየት፣ ከአጋንንት እስራት ነፃ መውጣት፣ ከተለያዩ ደዌና ሕማም መፈወስ እና የቤተ ክርስቲያን መነጠቅ፣ የጌታ ኢየሱስ የዳግም መምጣት ገና የሚሆኑ ናቸው። በዚህም ላይ በጣም ብዙ ነገሮችን መጨመር ይቻላል፣ ሀሳብን ለማሳጠር እንጂ ገና የሚሆኑ እነዚህ ብቻ ናቸው ማለት ገና አይደለም፣ ብዙዎችም አሉ። እና በመጽሐፍ ቅዱስ ላይ አንድ ወቅት ላይ ብቻ ሆኖ ለዘላለም ጸንቶ የቀረ ታሪክ፣ አንድ ወቅት ላይ የሆነ አሁንም እየሆነ ያለ በቀጣይነትም የሚቀጥል ታሪክ ያለበት ቃል እንደሆነ ልንገነዘብ ልናውቅ ያስፈልጋል። በመጽሐፍ ቅዱስ ውስጥ የተጻፈ ሁሉ ያኔ የሆነ አሁንም የሚመጣ የሚደጋገም እንደሆነ ሁሉንም ማሰብ ጥሩ አይደለም። ሌላው ስለ ራእይ መጽሐፍ ደግሞ ብዙ ሰዎች የራእይ መጽሐፍ እጅግ ውስብስብ የሆነ እንደሆነ አድርገው የሚያስቡ ሰዎች አሉ። በእርግጥ ራእይ ነው፣ ትንቢት ነው። ጠለቅ ያሉ ምርምሮችን የሚጠይቅ ሀሳብ ያሉበት ቢሆን እንኳን ነገር ግን ላነበበና እግዚአብሔር ለገለጠለትና መሰረታዊውን ነገር ተከትሎ ለሚያነብ ሰው ሀሳቡ አንዳንዱ ለመተርጎም የሚያስቸግር ሊኖርበት ይችላል። በእርግጥ ነገር ግን የተገለጡ ቃላቶችን ግን ከዚህ ቀጥዬ አንዳንድ ሀሳቦችን የማነሳቸውን አነሳለሁ። የራእይን መጽሐፍ የጻፈው ሐዋርያው ዮሐንስ የዘብዴዎስ ልጅ የያዕቆብ ወንድም ነው። ይህ ሰው ጌታ የወደው የነበረ ደቀ መዝሙር የተባለለት፣ ጌታ ኢየሱስ ሊጸልይ ወደ ተራራ በወጣ ጊዜ ከጴጥሮስና ከያዕቆብ ጋር አብሮት የወጣ፣ በተራራው ላይ የምወደው ልጄ ይህ ነውና እርሱን ስሙት የሚል ድምፅ በመጣለት ጊዜ ተራራው ላይ ድምፁን የሰማ፣ የጌታ የኢየሱስ መልክ በፊታቸው ሲለወጥ የተመለከተ፣ ሙሴና ኤልያስ በተራራው ላይ ተገልጠው ከጌታ ጋር ሲያወሩ ያየ የተመለከተ ሰው ነው። እና ይሄ ሰው፣ ይሄ ታላቅ የክርስቶስ ሐዋርያ የሆነ ሰው በመጽሐፍ ቅዱስ ውስጥ ብዙ መልእክቶችን ጽፎልናል። የዮሐንስን ወንጌል፣ አንደኛ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክትና የዮሐንስ ራእይ መጽሐፎችን የጻፈልን ታላቅ የእግዚአብሔር አገልጋይ የሆነ ሰው ነው። የመልእክቱ ይዘት አስቀድሜ እንደነገርኩኝ በአዲስ ኪዳን ውስጥ ካሉ ከ27 መጽሐፎች ውስጥ የመጀመሪያ የትንቢት መጽሐፍ በተባለለት በዚህ በራእይ ውስጥ ከእግዚአብሔር መልእክቱን ተቀብሎ የጻፈልን ታላቅ ሰው ነው። የመልእክቱ የመጀመሪያ ተደራሲያን በእስያ ውስጥ የሚገኙ ሰባቱ አብያተ ክርስቲያናት ላይ የተላከ ሲሆን አስቀድሞ በመጽሐፍ ቅዱስ ላይ እንዳነበብኩኝ ለኤፌሶን፣ ለሰምርኔስ፣ ለጴርጋሞን፣ ለትያጥሮን፣ ለሰርደስ፣ ለፊላደልፊያና ለሎዶቅያ አብያተ ክርስቲያናት መልእክትን የጻፈ ሰው ነው። መልእክቱን የተቀበለበት ዘመን ደግሞ ከ54 እስከ 68 እና ከ68 እስከ 96 ዓመተ ምህረት እንደሆነ ይታሰባል። የመልእክቱን ይዘት በምናይበት ጊዜ ምልክት ባለው ቃላት ራእዩንና ትንቢቱን ተጠቅሟል። ምክንያቱም የዘመኑ ሁኔታ ነገስታት ለግል ክብራቸው አምልኮትንና ስግደትን የሚፈልጉበት ዘመን ነበር።
በዛን ዘመን ላይ የነበሩ ነገስታት የራሳቸውን አምላክ አድርገው የጠሩበትና ስግደትንና አምልኮትን ለራሳቸው የፈለጉበት ዘመን ስለነበረ በዚህ ሁኔታ ዮሐንስ ራሱ ስደት የደረሰበት በዚያን ዘመን ላይ ኢየሱስ ጌታ ነው ብሎ መናገር እንዳሁኑ ቀላል አልነበረም። ማንም ሰው ነገስታቱን ጌታ ናቸው ብሎ ካላለ በስተቀረ ስደትን የሚያስከትል እስከ ሞት ሊያስቀጣ የሚችል ወንጀል ነበር እና በዚያን ዘመን ላይ ዮሐንስ መልእክቱን ፍጥሞ በተባለ ደሴት ላይ ሆኖ ደብዳቤውን በሚልክበት ጊዜ ሰዎቹ ደብዳቤውን ምስጢራዊ በሆነ ሁኔታ እንዲረዱ ነበር ተብሎ የተላከው። ምክንያቱም አስቀድሞ ሊሆን ያለን ምስጢር እግዚአብሔር በዮሐንስ በኩል እየገለጠ ለሰዎቹ እየተላከ የነበረ ደብዳቤ ስለነበረ ይሄ ደብዳቤ ከዚያ ዮሐንስን ሊጠይቁት በሄዱ ሰዎች እጅ ተልኮ ሊሆን ይችላል። በሌላ መንገድ ሆኖ ሊሆን ይችላል። በእርግጥ በዚህ መንገድ ሄዷል የሚል በመጽሐፍ ቅዱስ ላይ የተገለጠ ነገር የለውም። ነገር ግን እንደ ሐሳብ ምናልባት እሱን ለመጠየቅ በሄዱ ሰዎች እጅና በሌላ መንገድ ደብዳቤ ሊላክ ይችላል እና ያ ደብዳቤው ግን በሚላክበት ጊዜ ንጉሥ ኔሮ እንደዚህ እንደዚህ ሊያደርግ የዘመኑ ንጉሥ ኔሮ ተብሎ ይጠራል። ይህ በጣም ጨካኝና ብዙ ክርስቲያኖችን የጨፈጨፈ እነ ሐዋርያ ጴጥሮስን እነ ሐዋርያ ጳውሎስን ያስገደለ ጨካኝ ሰው እንደሆነ የቤተክርስቲያን ታሪክ ይናገራል። እና ብዙ የቤተክርስቲያን አገልጋዮችን ፈጅቷል ይህ ሰው። እና ደብዳቤውን በሚልክበት ጊዜ ንጉሥ ኔሮ የተገለጠለትን እንደዚህ እንደዚህ ለማድረግ በእናንተ ላይ ክፋትን አስቧል፣ ተጠንቀቁ ብሎ የጻፈው ደብዳቤ በድንገት በባለስልጣናት እጅ እና የዛኔ ፖለቲካን በሚመሩ ሰዎች እጅ ቢገባ ሌላ ወንጀል የሚያስከትል አብያተ ክርስቲያናት ላይ ይባስ ሌላ ችግር ሊያስከትል የሚችል ነገር ሊሆን ይችላል ተብሎ ስለሚታሰብ ንጉሱን አውሬው በሚል ነበር በምስጢር ይጠቀሙ የነበረው። አውሬው በሚል ስም መጠሪያ ይሰጥ ነበር። ስለዚህ ይሄ መታወቅ ያስፈልጋል። አውሬው ተብሎ እየተጠቀሰውን ብዙ ጊዜ ሰዎች ለሰይጣን የተሰጠ ሀሳብ እንደሆነ የሚያስቡ ሰዎች ጥቂቶች አይደሉም። ሰይጣን ነው ብለው የሚያስቡበት ሁኔታ አለ። ነገር ግን በዘመኑ ይህ ሰው ብዙ ሐዋርያትን የጨፈጨፈ ገዳይ፣ ነፍስ በሊታ፣ ክብር ፈላጊ፣ ጌትነትን ፈላጊ፣ የክርስቶስ ወንጌል ተቃዋሚ፣ ኢየሱስ ጌታ ነው ተብሎ በሚነገርበት ጊዜ ደሙ የሚፈላ አውሬ የተባለበት በዚህ case ነበር እና በዘመኑ የነበሩ ሰዎች ለዚህ ሰው የሰጡት ምስጢር አውሬ የሚል መጠሪያ ሰጥተውታል። የመልእክቱ ሁኔታ በምዕራፍ 1 ከቁጥር 1 ላይ እንደተጠቀሰው ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ ይገልጥ ዘንድ ይላል። ቶሎ ተፈጻሚ ሊደረግ የነበሩ በኔሮ የታወጁ አዋጆች በዘመኑ በነበሩ አንዳንዶቹ እየታሰሩ ናቸው። ራሱም ዮሐንስ ራሱ በዛ case ታስሮ ፊጢሞ በተባለ ደሴት ውስጥ ነው የነበረው። ሌሎችም የታሰሩ ሊኖሩ ይችላሉ። ብዙዎቹም እያለቁ እየሞቱ ናቸው። አሁንም ይሆን ሊሆን ያለ ነገር ነበርና ቶሎ ይሆን ዘንድ ያለው ነገር ለባሪያዎቹ ያሳይ ዘንድ ይላል። በጣም ወቅታዊ ነበር ማለት ነው። ወቅታዊ በዚያን ጊዜ ለነበረ አብያተ ክርስቲያናት ቶሎ ይሆን ዘንድ የሚገባ ነገር ቶሎ መድረስ አለበት። ለምን ተብሎ ቢጠየቅ ከፊላደልፊያ አብያተ ክርስቲያናት በስተቀረ ሌሎቹ ከነበረው ስደት ከነበረው ሞትና መንገላታት የተነሳ በክርስትናቸው ወገባቸው እጅግ ተፈቶ ወደ ኋላ ለመመለስ በቃ እየፈሩ ያሉበት ዘመን ስለነበረ በዛ ድካምና ዝቅጠት ውስጥ እያለ ያ ስደት ቢደርስባቸው ሊጠፉ ስለሚችሉ ከፊታችሁ ዋጋን የሚያስከፍል አሁንም ሌላ ችግር ሊመጣ ስለሆነ ጠንከር በሉ። በራድ ወይ ትኩስ አይደለህም። በዚህ በኩል አንድ ወቅት ላይ ብርቱ ነበርክ፣ አሁን ደክመሃል። ከዚህ በፊት ሐሰተኞቹ ትለይ ነበር፣ አሁን ግን እንዲህ ዘቅጠሃል። እንደገና ተመለስ፣ እንደገና ንቃ፣ በቃ ላቅልል ተዘጋጅ፣ ዋጋ ክፈል። ከፊቲ መከራ አለ፣ ከፊቲ ስደት አለ። ስደቱን ችለህ ለማለፍ ተዘጋጅ የሚል በዛን ጊዜ ለነበሩ ለስድስቱ አብያተ ክርስቲያናት እጅግ እንዲበረቱ፣ ከደከሙበት ከዛሉበት ሁኔታ እንዲወጡ ለማበረታታት ነበር። ወቅታዊ ነበር ማለት ነው። በጊዜ ይሆን ዘንድ የሚገባውን ለባሪያዎቹ ያሳይ ዘንድ ይላል። ራእይ ምዕራፍ 1 ከቁጥር 1 ጀምሮ እናንተ አንብቡ። ወቅታዊ ነበር። በእርግጥ ይህንን በምልበት ጊዜ የራእይ ላይ የተጻፉ ሀሳቦች ወቅታዊ ብቻ ናቸው ያልኩኝ አይደለም። ወቅታዊ የሆነ አለ፣ ቆይቶ የሆነ አለ፣ እስካሁን እየሆነ ያለ አለ፣ ገናም የሚሆን አለ። ይሄ እንዳለ አይካድም። ነገር ግን ከዚህ ቀጥዬ የማነሳው ከዚህ እስከ 66 እስከሚባለው ቁጥርና ሌሎችም ሀሳቦች ወቅታዊና ጊዜያዊ የሆኑ ሀሳቦች በጣም አጣዳፊ ቶሎ ሊፈጸም ያለ ነገር እንዳለ በቃ ያንኑ ፈርተው እንዳይመለሱ በቃ በመከራ ድል የሚነሳውን እኔ አክሊል ሰጠዋለሁ። አክሊል አለ፣ ክፈልበት ዋጋ፣ ሞታ ይለፍ። ይሄ በቃ ዋጋ ብትከፍልም በእኔ ዘንድ ነጭ ልብስ ተጎናጽፈ በመንግስት ከእኔ ጋር ትሆናለህ የሚል ማጠናከሪያ ለመስጠት የተላከ እንደሆነ ሊታወቅበት ያስፈልጋል። እና መልእክቱ ለአብያተ ክርስቲያናቱ ይላክበት የነበረው ሁኔታ ቅድም አስቀድሜ እንዳነሳሁኝ ዮሐንስ ታስሮ የነበረበት ፍጥሞ ደሴትና አብያተ ክርስቲያናቱ ያሉበት የተለያየ ቦታ ስለነበረ መልእክቶቹ ይላኩበት የነበረው በደብዳቤ ስለነበረ ያ ደብዳቤ ደግሞ ኔሮ እንደዚህ ሊያደርግ ነው፣ ይሄ እንዲህ ሊሆን ነው፣ ሌላ ደግሞ የሮም የበላይነት ሊወድቅ እንደሆነ፣ የሮም ማህተሞች ሊፈቱ እንደሆነ የተላከው የሮም መንግስት ሊወድቅ ነው፣ አይዟችሁ ተጽናኑ ብሎም እንዳይል ማህተሙን ፈታው፣ የሚፈታ የታጣለትን ጉዳይ ይፈታዋል እያለ ሊያበረታታቸው የላከበት መልእክት ነው። ወቅታዊ የነበረ ነበር። አብዛኛው ቆየት ብሎም የተከናወኑ ነበሩ። ከዚያም ቀጥሎ ደግሞ አሁንም እስካሁን የሚሆኑ መልእክቶችም የያዘ ነው። እንደገና ደግሞ ገና ሊሆን ያለንም ታላቅ ምስጢር የያዘ መጽሐፍ ነው። በእውነት ስለ ራእይ መጽሐፍ እግዚአብሔርን እጅግ አድርጌ አመሰግናለሁ። እና በምስጢር ሀሳቦቹን ስገልጥ እንደዚህ ተጠቅሞበታል። እንደው ለግንዛቤ እንዲሆነን ለምሳሌ ሰባቱ ከዋክብት እና ሰባቱ መቅረዝ ተብሎ የተጠቀሱቱ ሰባቱ አብያተ ክርስቲያናት ናቸው። በቃ ለሰባቱም አብያተ ክርስቲያናት ብሎ ቀጥታ አላለም። ለሰባቱ ከዋክብት እና ለሰባቱ መቅረዞች፣ መቅረዝና ከዋክብት የሚለው ቤተ ክርስቲያናት ራሳቸው እንደሆኑ ደብዳቤ ሲደርሳቸው እነርሱ ይገባቸዋል። በምስጢር ወይንም አስቀድሞ ሀሳብ የተለዋወጡበት ጉዳይ ሊኖርበት ይችላል። ነገር ግን ምስጢራዊ አገላለጽ ነበረው ማለት ነው። ሁለተኛው ለቤተ ክርስቲያን መልአክ ላክ የሚለው ቤተ ክርስቲያን ውስጥ የሆነ መልአክ ደብዳቤን የሚያነባለ ማለት አይደለም። ለቤተ ክርስቲያኒቱ መጋቢ ላክ፣ አደርስለት፣ እንዲጠነክሩ፣ እንዲበረቱ፣ በዚህ በዚህ ጎን ላይ ድክመት አለባቸው፣ በዚህ በዚህ ጎን ላይ ደካማ ጎን ይታይባቸዋል፣ እንዲበረቱ ንገራቸው። ለመልአኩ የሚለው መጋቢውን የሚተካ ለመጋቢው ለማለት እንደሆነ ሊሰመርበት ሊታወቅበት ያስፈልጋል። ሌላው አስቀድሜ እንዳነሳው አውሬው ተብሎ ተገለጠው የዘመኑ መሪ የነበረው ንጉሥ ኔሮ ጨፍጫፊው፣ ብዙ ሐዋርያትን፣ ብዙ አገልጋዮችን፣ ብዙ የቤተ ክርስቲያን ተተኪዎችን የፈጀ፣ በዚያን ጊዜም ይሄን ደብዳቤ ሲላክ ጊዜ ራሱ እየፈጀ ነበረ። ራሱንም ዮሐንስን ሁለት ጊዜ ሶስት ጊዜ በሚፈላ ዘይት ውስጥ በበርሜል ውስጥ ጨምሮ በእግዚአብሔር ተአምር ከተረፈ በኋላ አልሞት ብሎ ሲያስቸግረው በእግዚአብሔር ተአምር በፍጥሞ ደሴት ውስጥ እንዲታሰር ያደረገ ጨካኝ አረመኔ ሰው ነበር። እስኪ ተመልከቱ። እንደው በዛ በሚፈላ በዘይት በርሜል ውስጥ ተጥሎ አልቃጠል ብሎ ሲወጣ እንዴት ሊሆን ቻለ ብሎ እንደው ትንግርት ሆኖበት መተው ሲገባው ከጭካናው ጥግ ማየት የሚቻለው እንደገና ወደ ደሴት ውስጥ ወደ ፍጥሞ ደሴት ውስጥ ሲወረውረው እንመለከታለን። ምክንያቱም ሰውየው እጅግ ጨካኝ ነበርና የዘመኑ ክርስቲያኖች ለዚህ ለኔሮ የሰጡት ስያሜ አውሬው የሚል ስያሜ ነበር። በዚህ ሁኔታ ከጌታ ዘንድ የተቀበለውን መልእክት ለአብያተ ክርስቲያናት በባሪያው በኩል ጌታ እየገለጠለት በአዲስ ኪዳን ብቸኛ የትንቢት መጽሐፍ የሆነውን የራእይን መጽሐፍ በብዙ ቁጥሮች ምሳሌያዊ እያደረገ ምስጢራዊ በሆኑ ቁጥሮች ሐሳቡን እየገለጠ መልእክቱን ልኳል። የተጠቀሱ ቁጥሮችን ስንመለከት በራእይ ውስጥ ሰባት መቅረዞች፣ ሰባት ነጎድጓዶች፣ ሰባት ተራሮች፣ ሰባት ማኅተሞች፣ አራት እንስሳት፣ 24 ሽማግሌዎች፣ 12 ደጆች፣ 666 ቁጥር፣ 1000 ዓመታት፣ ሺህ ጊዜ ሺህ፣ እልፍ ጊዜ እልፍ፣ 144,000 የተዋጁ ሰዎች፣ 10 ቀንዶች፣ ሰባት ቀንዶች በዚህ መጽሐፍ በተለያዩ ምዕራፎች የተጠቀሱ ቁጥሮች ናቸው። እንግዲህ በዚህ ዘመን ላይ ሰዎች ከእነዚህ ሁሉ ቁጥሮች መካከል 666 በሚለው ላይ ብቻ ለምን እንዳተኮሩት እኔ አይገባኝም። እኔ እንደው የአውሬው ቁጥር ተብሎ ስለተጠቀሰ ሰው ብዙ ጊዜ አውሬ ዘንዶ ሲባል በተፈጥሮ ስለሚፈራ የአውሬው ቁጥር ስለተባለ እንደው በልዩነት ፈርቶት ይሁን ብዬ ጭምር እንዳስብ አድርጎኛል። ምክንያቱም እነዚህ አስቀድሜ የጠቀስኳቸው እና ሌሎችም ቁጥሮች ያልጠቀስኳቸው ነበሩ በእርግጥ፣ እና ብዙ ቁጥሮች ተጠቅሰዋል። 24 ሽማግሌ፣ አራት እንስሳት፣ 1144 የተዋጁ ሰዎች፣ ሰባት ማኅተም፣ ሰባት ነጎድጓዶች፣ ሰባት ተራራዎች እየተባሉ በጣም 666 ብዙ ቁጥሮች ተጠቅሰዋል። ከነዛ ሁሉ ላይ ግን ሰው መዞ ያወጣው 666 ቁጥር የምትለዋን ብቻ ነው። እና ይሄ እንዴት ሊሆን ቻለ? በእርግጥ 666 ቁጥር የዘመኑ መጨረሻ ምልክት እንደሆነ እዚህ ቦታም ላይ አልተጠቀሰም። መጽሐፍ ቅዱስ ሌላም ቦታ ላይ 666 ቁጥር የመጨረሻ ዘመን ምልክት ነው ብሎ አላስተማረም። ጌታ ኢየሱስ ክርስቶስ መጨረሻው ምንድን ነው? ያንተን መጨረሻ እንዴት ማወቅ እንችላለን? ምልክቱስ ምንድን ነው? በሚለው በተጠየቀ ጊዜ በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ እንደዚህ ብለዋል። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለሙ መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስ መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻ ገና ነው። ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ ይነሳል። ራብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ከዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙም ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል ብሏል። በሚገርም ሁኔታ እመጣለሁ ያለው ራሱ ጌታ ኢየሱስ፣ ስለ መጨረሻውም የተናገረው ራሱ ጌታ ኢየሱስ ክርስቶስ እዚህ ላይ የኔ የመምጫዬ ምልክት ላይ የሆነ ቁጥር ይመጣል አላለም። 666 ቁጥር ይመጣል አላለም። ይበልጥ ምንድን ነው ያለው? ጦርነትና የጦርነት ወሬ በዓለማት ላይ ይበዛል። የምድር መናወጦች ይሆናሉ። የሐሰት ትምህርቶችና የሐሰት ክርስቶሶች ይነሳሉ። እና እርስ በርስ ሰዎች አሳልፈው አንዱ አንዱን አሳልፈው ይሰጣል። ጭካኔ ይሆናል፣ ረሃብ ይሆናል፣ ችግሮች ይበዛሉ። አሁን በምድራችን ላይ እንደምናየው ይሄ የኑሮ ውድነት ጣሪያ ይነካል፣ ድርቅ ይበዛል፣ የመሬት መናወጥ ይሆናል። ይህ ሁሉ ግን የመጨረሻው ምጥ ጣር ነው፣ ግን መጨረሻው ገና ነው በማለት ተናግሯል። ሌላ ደግሞ ከበጉ ሐዋርያት የሆነው ሐዋርያ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ ሲናገር እንደዚህ ብሏል። ነገር ግን በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውንም የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸውም የተከደነባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና ይላል። እዚህ ላይ በማቴዎስ ምዕራፍ 24 ላይና እዚህ ቦታ ላይ ሐዋርያ ጳውሎስ የተናገረው ሐሳብ ተመሳሳይነት አለው። ሰዎች ገንዘብን የሚወዱ፣ ትዕቢተኞች፣ ትምክህተኞች፣ ለወላጆቻቸው የማይታዘዙ፣ ተሳዳቢዎች፣ ኃጢአታቸው የተከደነባቸውን በቃ appreciate የሚያደርጉ፣ ለአመፃ ልባቸውን አሳልፈው የሰጡ እንደሚሆኑ ጌታችን ኢየሱስ ክርስቶስ በማቴዎስ 24 ላይ ከተናገረው ላይ ተቀራራቢ የሆነ ሐሳብ ያለውን ሐሳብ ጳውሎስ እዚህ ቦታ ላይ ሲናገር እንመለከታለን። በዚህም ላይ ጳውሎስ በሌላም ቦታ ላይ፣ በተሰሎንቄም ላይ፣ በቆሮንቶስ ላይ፣ በሌላም ቦታ ላይ ባስተማራቸው ላይ የሆነ ቁጥር ይመጣል እንደ መታወቂያ ሆኖ ብሎ አላስተማረም። እኛ ጌታ ኢየሱስ ያላስተማረውን፣ ሐዋርያት ያላስተማሩትን፣ ዮሐንስም የመጨረሻ ቁጥር ነው ብሎ ያላስተማረውን የመጨረሻው ዘመን ቁጥር ነው ብለን ልናስተምር አይገባም። መጽሐፍ ቅዱስ ከቶ በሰው ፍላጎት ሰው ደስ እንዳለው ሊተረጉምና ሊናገርበት አልተፈቀደለትም። ታዲያ በራእይ 13 ቁጥር 18 ላይ የተጠቀሰው አውሬው የሚል መጠሪያ ስም የተሰጠው ንጉሥ ኔሮ እንደ ሕጋዊ መታወቂያ አውጥቶ ሳያውል አስቀድሞ ነበር ለዮሐንስ መንፈስ ቅዱስ የገለጠለት። በሚገርም ሁኔታ ያ ጨካኝ የነበረው ኔሮ ይህ 666 ቁጥር የእኔ ነው ብሎ ራሱ እንኳን ተናግሯል አይልም መጽሐፍ ቅዱስ ሲናገር። ሳይመጣ በፊት፣ ቁጥሩ ሳይወጣ በፊት እንደዚህ የሆነ ቁጥር ሊወጣ ነው። ጌቶች፣ ባላባቶች፣ በቅርብና በሩቅ ያሉ፣ በዓለም ውስጥ ሁሉ ያሉ ለዚህ ቁጥር እንዲሰግዱና እንዲደፉለት የሚያደርግ ቁጥር ሊያመጣ ስለሆነ ተጠንቀቁ። ዋጋ የሚያስከፍል ነው። የብዙዎች ትዕግስት የሚፈተንበት ነው። ዋጋ ክፈልና በቃ እለፍ የሚል መልእክት አስቀድሞ መንፈስ ቅዱስ በባሪያው በዮሐንስ በኩል የገለጠበት እንጂ ራሱ ኔሮ ራሱ የኔ ቁጥር ነው ብሎ፣ ይሄ አሁን አውሬው የሚለው ኔሮ በሚለው አስቀድሜ ስለነገርኩኝ በዚህ ልናገር እና የራሱ ኔሮ የኔ ቁጥር ነው አላለም። እና አውሬው ተብሎ የተጠቀሰው ይሄ ኔሮ ራሱ የኔ ቁጥር ነው፣ እሱ ራሱ ሳያወጣው ሳይመጣ በፊት እንዲህ አይነት ነገር ሊመጣ ነውና ተጠንቀቁ። ከጫፍ እስከ ጫፍ ይታወጃል። ምሕረት የሌለበት ነው። ብዙዎችን የሚጨርስ ስለሆነ ዋጋ ከፍላችሁ እለፉ የሚል እንጂ ራሱ ኔሮ ራሱ የኔ ነው ብሎ የተናገረበት አይደለም። ሊሆን ያለውን አስቀድሞ እግዚአብሔር ኔሮ ሳያመጣው በፊት ነበር የተናገረው። ሌላው የዛነ በነበረው በፊደላት ጥበብ ራሱ አሁን ስድስት ብለን የምንጠራት ስድስት፣ እቺ Arabic number የምትባለዋ ቁጥር የዛነ እንደ ቁጥር አልነበረችም። መጽሐፍ ቅዱስ አዲስ ኪዳን የተጻፈው በግሪክ ነው። የግሪክ 6 ቁጥር እቺ አሁን እኛ 6 ቁጥር ናት ብለን 666 ብለን የምንላት አይደለችም። የዛነ ስራ የነበረችዋ ስድስት ራሷ አይደለችም። ይቺ 6 0 1 2 ብለን አሁን የምንጠቀማት Arabic number የምትባለው ቁጥር ራሱ የዛነ አልነበረችም። ሌላ ቁጥር ነበር። ስድስት ራሱ ሆኖ የግሪክ ፊደል ራሱ ስድስት እቻ አይደለችም። የግሪክ ፊደላትን research አድርጋችሁ ጎግል ላይ ማየት ትችላላችሁ። የተማራችሁ ይሄንን ታውቁታላችሁ። እቺ ስድስት አሁን ብለን የምንላት ራሱ የዛን ስራ ላይ የዋለች አልነበረችም። እና አሁን የሆነ ቁጥር ላይ ሰዎች ሶስት ቁጥር እንደዚህ አድርገው በዜሮ ላይ የሆነ ነገር ቢያደርጉ ይኸው በቃ የ666 ምልክት ነው ምናምን ያለ ሰይጣን በየሚዲያው በየቻናሉ በቃ የአውሬው ምልክት ነኝ እያለ፣ ስድስት ነኝ እያለ የሚያጓራው የሐሰት ፕሮፓጋንዳው ነው። ምክንያቱም እሱ ሐሰተኛ የሐሰት አባት፣ ሐሰትን ከራሱ ፈጥሮ የሚናገርበት አፍ ተሰጠው ስለሚል የሐሰት ተናጋሪ ስለሆነ እንጂ በእውነትም 6 ቁጥር የዛነ የአሁኗ ስድስት አልነበረችም። በግሪክ 6 ቁጥር እች ቁጥር አይደለችም። ሌላው ቢቀር ራሱ የግዕዝ ስድስት ራሱ እች ስድስት አይደለችም። ሊታወቅበት ይገባል። አሁን እንደ ምልክት አድርገን እንዲች ሆናለች፣ ስድስት ናት፣ ሶስት ስድስት ናት ምናምን የምንለው ራሱ የዛኔ ያች ቁጥር ራሱ አልነበረችም። ከዛ በኋላ የመጣ ቁጥር ነው። ታዲያ እንዴት ሆኖ እንደዚህ ዓለም አቀፋዊ የሆነ ተጽዕኖ ሊያገኝበት ቻለ?
በእርግጥም በብዙ ዓለማት ላይ ይሄ የሚነገር ቁጥር አይደለም። አብዛኛው ኢትዮጵያውያን ናቸው ለዚህ ቁጥር የሚያስተጋቡት እንጂ በሌላ ዓለማት ላይ ይህንኑ ቁጥር የመጨረሻ ቁጥር ነው ተብሎ እንደሚነገር አላውቅም፣ አይታወቅም። እንዴት እንደዚህ እንደው በኢትዮጵያ ቤተክርስቲያን ውስጥ በስፋት በገጠር በከተማ የሚነገርበት ሆነ ተብሎ ቢጠየቅ፣ አንደኛ ሴጣን ስራው ማደናገር፣ ማሰናከል፣ ከእውነት ለማራቅ መስራት ነው። ከዚህ ሰዎች የጌታን ምጽአት የጌታን መምጣት እንደ ቃሉ እንዳይጠብቁ አቅጣጫ ለማሳት ነው። በእውነት አቅጣጫን ያስታል ሰይጣን። በቃ እሱ አቅጣጫን የተሳሳተ ሰባክም ሆንክ ካድም ሆንክ ያው ነው። ሰውን ከእውነት ካራቀ፣ የሐሰት አስተምህሮት ውስጥ ከከተተው ሰይጣን በቃ ተሳካለት፣ ሌላ ነገር አይፈልግም። ከእውነት ማራቅ ከእውነት ማሸሽ የሰይጣን ስራ ስለሆነ፣ ማደናገር ማሳሳት ስራው ስለሆነ ነው። እኔ በእርግጥም ሰይጣን ብዙ ጊዜ አሁን 666 ቁጥር ናት የመጨረሻው ምልክት እያለ፣ ነገር ግን ብዙ ሰዎችን በሌላ ነገር ጠልፎ እየጣለ ነው ያለው። በሌላ ነገር እየጠልፎ እየጣለ ነው ያለው። ሰው 666 ይጠብቃል። ጌታ ኢየሱስ ግን የሐሰት አስተምህሮ የመጨረሻ ዘመን ምልክት ነው። ጦርነት፣ የጦርነት ወሬ፣ ጓደኛ ጓደኛውን ሰዎች እርስ በርስ አንዱ ሌላውን አሳልፎ ይሰጣል። ጭካኔ ይሆናል። የምድር መናወጥ ይሆናል። ችግሮች ይሆናሉ የተባለውን ሰው እንዳያስተውል ያንኑ ጋርዶታል። አሁን ምን ብቻ ነው ሰው የሚጠብቀው? 666 ይመጣል። በቃ የዛነ ዋጋ ከፍልበታለሁ ወይንም ጨክኜ አልፋለሁ ምናምን እያለ የሌለን ይጠብቃል። ሆኖ ያለፈን ይጠብቃል። ጌታ ኢየሱስ የመጨረሻ ምልክት ነው ብሎ ያለውን ግን አያስተምረውም። ስለ ሐሰት ትምህርቶች አያስተምረውም። ምንድን ነው የሚለው ጳውሎስ ሲናገር? እውነትን ለማወቅ ለመማር ያልፈለጉ ሞኞች ሴቶችን የሚጠልፉና የሚያሳስቱ ከእንደዚህ ይገኛሉ በማለት ተናግሯል። በእርግጥ ሰይጣን እኛ የአፍሪካ ሕዝቦች፣ የኤዥያ ሕዝቦች እና በመካከለኛ ምስራቅ በተለያዩ ዓለማት ላይ ከአውሮፓ ከአሜሪካን የተነሱ ሚሽነሪዎች የክርስቶስን ወንጌል ይዘው በመውጣት የብዙ ዓለማት ላይ የክርስቶስ ምስክር ነው አድርሰውልናል የክርስቶስን ወንጌል። ነገር ግን ዛሬ እነዚያ ሰዎች አብዛኛዎቹ በጌታ አይደሉም፣ በጌታ አይደሉም። ዓለማውያን ናቸው፣ ግብረ ሰዶማውያን ናቸው። በተለያየ መንገድ ከወንጌል መስመር ውጪ ሆነዋል። ያኔ ወደ አፍሪካ የመጡ አባቶች ዛሬ በሕይወት አብዛኛው የለም። አንዳንዱ ከተቀመጠበት እንኳን መነሳት በሚያቅተው ዕድሜ ላይ ነው ያለው። እነዚያን ሁሉ ግን የአውሮፓን የአሜሪካን ቤተክርስቲያን ኦና ባዶ ያደረገው ሰይጣን እችን 666 ቁጥርን አምጥቶ አይደለም፣ በግላዊነት ፍቅርን በመስረቅ፣ በግብረ ሰዶማዊነት፣ በእርኩሰት፣ በዝሙት፣ ቅድስና በሌለው ሕይወት በመመላለስ ብዙዎች ከክርስቶስ ወንጌል ወጥተዋል። እነዚያ ኃያላን አባቶች የክርስቶስን ወንጌል ያመጡልን ምድር ዛሬ ባዶ ኦና ናቸው። የዛነ ሰዎች ጌታን ያመልኩበት የነበሩ የሚያማምሩ አዳራሾች ዛሬ የጭፈራ ቤቶች፣ አንዳንዱ የንግድ ማዕከላት እና አንዳንዶች የግለሰቦች የተለያዩ ተቋማት እንደሆኑ እየተመለከትን እንገኛለን። ታዲያ እነዚያን ሕዝቦች ሁሉ ሰይጣን ጠልፎ የጣለው 666 ቁጥርን አምጥቶ ሳይሆን በቃ መንፈሳዊነትን በመስረቅ ነው። ቅድስና በሌለው ሕይወት እንዲቀጥሉ በማድረግ ነው። አንዱ አንዱን አሳልፎ እንዲሰጥ በማድረግ ነው። በጦርነት ነው። በሴሰኝነት ነው። በግብረ ሰዶማዊነት ነው። በእርኩሰት ነው። ሊነገር የሚገባው ይሄ ነው ወገኖቼ። በአፍሪካ ውስጥ የሚገኙ ብዙ አብያተ ክርስቲያናት ብንመለከት በሐሰት አስተምህሮ ውስጥ ወድቀዋል። የሐሰት ትንቢቶችና በዘመናዊ ጥንቁልነት ከእውነት የራቀ አሰራር ውስጥ ተዘፍቀዋል። ቀጣይ ትውልድን ወደ እውነት የማይጠራ አሰራር ተበርክቷል። ዛሬ የአፍሪካ ቤተ ክርስቲያናት ሚሽነሪ ላኪ አይደለችም። የአፍሪካ ቤተ ክርስቲያን የዛን በ19ኛው መጀመሪያ ላይ በነበረው ዘመን ላይ አውሮፓ ላይ አሜሪካ ላይ የነበረው ንቅናቄ ቤተ ክርስቲያን ሚሽነር ላኪ ነበረች። አገልጋዮቿ ጥቅም ፈላጊዎች አይደሉም። የክርስቶስን ወንጌል ይዘው በአፍሪካ፣ በኢትዮጵያ፣ በኤዥያ፣ በተለያዩ ዓለማት ላይ እየዞሩ አንዳንዶቹ በአውሬ ተበልተው፣ አንዳንዶች በወባ እየታመሙ እየሞቱ ነበር ወንጌል ያደረሱልን። አንዳንዶች በጦርነት እንዳጋጣሚ በማያውቁት ማህበረሰብ ውስጥ ገብተው በመሞት ነበር የክርስቶስን ወንጌል እኛ ጋር ያደረሱት። ዛሬ ደግሞ የአፍሪካ ቤተክርስቲያን እንደርሱ አይደለችም፣ እንደርሱ አይደለችም። በቃ ወንጌልን የሚመስል ግን ወንጌል አይደለም። የስህተት አስተምሮ፣ ጥንቁልና፣ አስመሳይነት፣ ቀጣይ ትውልድ ላይ የማይሰራ አመፃ የበዛበት ነው የአፍሪካ ቤተክርስቲያን ሁኔታ። በዓለማዊ ምኞት የተዋጠ ዘመናዊነት የተጠናወተው ነው። በእውነት ሰይጣን ለዚህ ለደከመ ማህበረሰብ አሁን ያንን ኃያል የነበረውን አውሮፓንና አሜሪካንን እንደዛ አንበርክኮ ባዶ ያደረገው ለአፍሪካ ቤተክርስቲያን እዛ በሰራበት ለአፍሪካ ቤተክርስቲያን እዛ በሰራበት system መምጣት አቅቶት ነው። እችን ቁጥር አሁን የሚያመጣው እንደዚህ እየመጣሁ ነው እያለ ይመጣል። በእርግጥ ሰይጣን አሁን እኔ አሁን በመጨረሻው ዘመን ላይ 666 ቁጥር አምጥቼ ነው የሚደፋችሁ የሚጥላችሁ እያለ ይመጣል ወይ? አይመጣም። ሰይጣን ሌባ ነው፣ ክፉ ነው፣ አታላይ ነው፣ አስመሳይ ነው እንጂ እችን ቁጥር ይዤ እመጣለሁ እያለ ጠላት እኮ ነው። ጠላት ሊያጠቃ እየመጣ በዚህ ቁጥር መጥቼ ነው የሚደፋ የሚጥልህ እያለ አይመጣም። አሁን ሰዎች ሰይጣን እንደዛ ነግሮ ይመጣል እያሉ 666 ቁጥር ምናምን እያሉ ይናገራሉ። በእውነት እንዴት ያሳዝናል። ዛሬ በዓለም አቀፍ ደረጃ የክርስትናውን ንቅናቄ ብንመለከት በእውነት የዓለም ቤተ ክርስቲያን በክርስትና እየተጠቀለለች ነው ወይስ እንዴት እየሆነ ነው? መካከለኛው ምስራቅ፣ አብዛኛው የሩቅ ምስራቅ ሀገራት በአጠቃላይ የወንጌል እውነት እንዳይቀበሉ በማድረግ ልባቸውን ዘግቷል። የቤተክርስቲያንን ታሪክ ስትመለከቱ ከሐዋርያው ከቶማስ ጀምሮ በህንድ ሀገር እንደሞተ ይነገራል። ነገር ግን እስከ ዛሬ ያ በቢሊዮን የሚቆጠር ሕዝብ በወንጌል አልተደረሰም። ቻይና፣ ጃፓን፣ ሰሜን ኮሪያ፣ የተለያዩ ዓለማት የሩቅ ምስራቅ ሀገራት በአጠቃላይ በክርስቶስ ወንጌል የተደረሱ አይደሉም። እና ለማን ነው ሰይጣን ዓለም አቀፋዊ መታወቂያ 666 ቁጥርን እንዴት ያመጣል? እነርሱ የት ያውቁታል? ያንን ቁጥር እንዴት ያውቁታል? እዚህ ዮሐንስ ራእይ 13 ላይ የተጻፈው ዓለም አቀፋዊ ይሆናል እኮ ነው ያለው። ታዲያ እነርሱ አያውቁትማ። እንዴት ዓለም አቀፋዊ አድርጎ ያመጣል? ቢያመጣስ እንዲህ ያመጣው ነው እያለ እየነገረ ይመጣል። ጠላት እንደዚህ እያለ ይመጣል። ሌባ ነው ይለዋል መጽሐፍ ቅዱስ። አስመሳይ ነው ይለዋል መጽሐፍ ቅዱስ። አታላይ ነው ይለዋል። የሐሰት አባት ነው ይለዋል። ስለዚህ በእኛ ሀገር ያለውን እውነት ብንመለከት ደግሞ ብዙ ምስቅልቅል የወጡ ክስተቶች ያሉበት ነው። የተለያየ አመለካከት የያዙ ሃይማኖተኞች የበዛበት ነው። በዚያ ላይ በዘረኝነት፣ በሐሰት ትምህርቶች በመከፋፈል የወንጌል አማኞች እንኳን አንድ መሆን ያልቻሉበት ነው። አንዱ ሰማይ ስል ሌላው ምድር፣ አንዱ ቀኝ ስል ሌላው ግራ፣ አንዱ ወደፊት ስል ሌላው ወደ ኋላ የሚልበት አንድነት የራቀበት ነው። በገጠር በከተማ አሉን ብለን የምንጠብቃቸው አብዛኛው አማኞች የእውነትን ወንጌል ከመከተል ይልቅ ልብን በሚያሟሙቁ በሐሰት ትምህርቶችና ትንቢቶች፣ በማይጨበጡ ተስፋዎች፣ የመንፈስ ቅዱስ ሽታ በሌለው ከንቱ ጩኸት እና ግርግር የተዋጠ ነው፣ የተበዘበዘም ነው። ብዙዎች የተማረኩ ናቸው። አሁን በእውነት ለኢትዮጵያ ቤተክርስቲያን ለማን በምን ሁኔታ ነው 666 ቁጥር ይመጣል ብለን የምናስበው? ከዚህ የተነሳ ስለ መጨረሻው ዘመን ምልክቶች ጌታ ኢየሱስ የተናገራቸውን እውነታዎች ትተን ለሌላ ጉዳይ የተጻፈውን ቁጥር እየጠበቅን በሰይጣን ትውልድ እንዳይ እየተበላ እያየን ስለሆነ ልንነቃ ያስፈልጋል ወገን። መንፈስ ቅዱስ ለዚህ ሲቀሰቅሰኝ ይህንን ትምህርት በስፋት ነበር ሰጠኝ። ይሄ ሰይጣን ጠላት ነው።
ክፉ ነው፣ አታላይ ነው። ጌታ ኢየሱስ ወደ መስቀል ሊሄድ እኔ ሊሞት ነኝ ብሎ ባለ ጊዜ በጴጥሮስ በኩል የመጣው እና ጌታ ኢየሱስ ይሄ ለአንተ አይሁንብህ ጌታ ሲል ሂድ አንተ ሰይጣን አለው። ሰውሮ ደብቆ ነው የሚመጣው እንጂ እኔ 666 ቁጥር ይዤ እየመጣሁኝ ነው እያለ አይመጣም። ሰይጣን እንደዛው አይደለም፣ ክፉ ነው ወገን፣ አንሸወድ። አሁን ይሄን ራሱ እየተነገረ የማይገባቸው የማይቀበሉ አሉ። ግን ምክንያታዊነት መሆን የማይችሉ፣ ተጠይቀው ምላሽ መስጠት የማይችሉ፣ ነገር ግን አስቀድሞ በሰሙት ነገር ብቻ ንቅንቅ ማለት የማይፈልጉ፣ ወደ እውነት መምጣት የማይፈልጉ አሉ። አሁንም ቢሆን አይሆንም አይደለም የሚሉ ይኖራሉ። አሁንም ቢሆን ግን እንናገራለን። ማመን መቀበል አለመቀበል የሰው ድርሻ ነው። ነገር ግን ብዙዎች ይመለሳሉ የሚል እምነት ይኖረኛል። ምክንያቱም መንፈስ ቅዱስ ለዚህ ነገር ሲቀሰቅሰኝ እነዚህ አይነት ያለ ትምህርት ሳዘጋጅ ይህ ለመጀመሪያ ጊዜ ነው፣ እንዲሁ አይደለም። መንፈስ ቅዱስ አንድ ነገር ሊያደርግ ያለው ነገር አለ። ከዚህ ትምህርት በኋላ ከዚህ ውጤት ባገኝ በሌላ ደግሞ እንደሚቀጥል እምነት ይሰጠኛል። እና የዮሐንስ ራእይ ጠቅለል ያለው ሀሳብ በምንመለከትበት ጊዜ እንዴት ነው? ምንድን ነው የዮሐንስ ራእይ ዋናው ሀሳቡ ጠቅለል ያለው ብለን በምናይበት ጊዜ በእውነት የኢየሱስን አሸናፊነት ከየትኛው መጽሐፍ ሁሉ በላይ የሚያጎላ ነው እንጂ የተሸነፈ የተጠቃ ኢየሱስን አይደለም ዮሐንስ የሚገልጸው። ገና ሲጀምር በቃ እግሩ እንደ ጋለ ብረት፣ ወገቡን በወርቅ መታጠቂያ የታጠቀ፣ ጸጉሩ በቃ እንደ በረዶ ነጭ የሆነ፣ ከአፉ በቃ የእሳት ፍም የሚወጣ እያለ ነው የሚናገረው። ከአፉ በሁለት ስለት የተሳለ ስለታም ሰይፍ ይወጣል ይላል። የሞትን ሲኦል እና መክፈቻ ያለው፣ የሚከፍት የሚዘጋ፣ እርሱ የዘጋውንም የሚከፍት የከፈተውንም የሚዘጋ የሌለበት፣ ሞቶ የነበረ ሕያው የሆነ፣ አክሊልን የሚሰጥ፣ ድል ነሺ፣ ማኅተሙን የፈታ የይሁዳ አንበሳ፣ ሰይጣን ለ1000 ዓመት ያሰረ። ሃሌሉያ! በእውነት ደስ ይለኛል። ሰይጣን ለ1000 ዓመት አስሮ ማኅተም የመታበት ይላል። የቀደመውን እባብ ሲኦልንና ሞትን በእሳት ባህር ውስጥ ለዘላለም የሚጥል እንደሆነ ይናገራል። ነገር ግን ሰዎች በ666 ቁጥር ባሰቡ ቁጥር እነዚህን ሁሉ ድል እና ስልጣን በመርሳት የሆነ የተሸነፈ፣ መከራ የከበበው፣ በቃ የተረታ ኢየሱስን እንዲያስቡ ነው የሚያደርገው። ሃሌሉያ! በእውነት ጌታ ኢየሱስን የዮሐንስ ራእይ ሲናገር የድል መጽሐፍ ነው። ቀድሞ የሰይጣንን መረጃ የሚገልጥ፣ ቀድሞ የነገስታትን የክፋት ምክራቸውን የሚገልጽና ሰዎችን የሚያስታጥቅ፣ ከሳተ አመለካከት እንዲመለሱ የሚያደርግ፣ ኢየሱስ ማኅተሙን የፈታ ድል ነሳው ይላል። በቃ ድል ነሳው፣ አሸናፊ ነው። አክሊል እሰጥሃለሁ፣ አክሊል የሚሰጥ ነው። እግሩ እንደ ጋለ ናስ ብረት ነው እያለ በቃ ስለ ብርታቱ ይናገራል። በቃ ሞትንና ሲኦልን በቃ ለዘላለም በእሳት ባህር ውስጥ ጣለው፣ ዘንዶውንና የቀደመውን እባብ አሰረው፣ 1000 ዓመት ጣለው እያለ ስለ ኃያልነቱ ጌታ ኢየሱስ ክርስቶስ ድል አድራጊ፣ አሸናፊ፣ በር ከፋች፣ ዘጊ፣ የዘጋውን የሚከፍት የከፈተውን የሚዘጋ የሌለበት ኃያል አምላክ፣ የይሁዳ አንበሳ እንደሆነ በእውነት በአዲስ ኪዳን ውስጥ ካሉቱ ከ27ቱ መጽሐፍቶች ውስጥ የኢየሱስን ኃያልነት፣ ድል አድራጊነት፣ አሸናፊነት፣ አልፋ ኦሜጋ፣ የመጀመሪያ የመጨረሻ የሆነ፣ ዳግም የሚመለስ እንደሆነ፣ ሞቶ የነበረ ድል ያደረገ እንደሆነ ታላቅነቱን እንጂ የሚያወራው በሆነ ቁጥር ተሸንፎ የተጣለ እንደሆነ አይናገርም። ሃሌሉያ ወገኖቼ፣ ሰይጣን ይህንን እውነት እንዳንገልጠው እንዳናውቀው በዚህ በተጣመመች በ66 ቁጥሮች የኢየሱስን ኃያልነት እንድንረሳ እያደረገን ያለው። በእርግጥም ደግሜ እናገራለሁ፣ 666 ቁጥር ኔሮ በዘመኑ ሳያወጣው በፊት እንደ አንድ ቁጥር ሊመጣ ስለሆነ ዋጋ ክፈልበት ብሎ ጌታ ኢየሱስ ክርስቶስ በባሪያው በዮሐንስ በኩል በዘመኑ ለነበረው ለሰባቱ አብያተ ክርስቲያናት የላከበትና በዘመኑ ሆኖ ያለፈ እንጂ ከዚህ በኋላ ተመልሶ የማይመጣ ቁጥር እንደሆነ አስረግጬ አሁንም እነግራችኋለሁ። ኢየሱስ የድል አምላክ፣ አሸናፊ ጌታ፣ የመጀመሪያውና የመጨረሻው፣ የሚከፍት የሚዘጋ ጌታ እንደሆነ እንመለከታለን። መልእክተን ከማጠናቀቅ በፊት ሶስት ሀሳቦች ላይ ትኩረት በማድረግ ከተናገርኩኝ በኋላ እጨርሳለሁ። የኢትዮጵያ ወይንም የዓለም ቤተክርስቲያን ወይንም የአፍሪካ ቤተክርስቲያን ችግር እና ፍርሃት ሊሆን የሚችለው ይሄ 666 አይነት የለም። በቃ ከዚህ በኋላ ደግማ አለውም፣ በቃ የሚመጣ አይደለም። በቃ ሆኖ ያለፈ ታሪክ ነው። ነገር ግን ቤተ ክርስቲያን እንድትጠነቀቅ፣ በገጠር በከተማ ያለች ቤተክርስቲያን እንድትነቃ፣ ሰይጣን የዘመኑን ቤተክርስቲያን ሊጎዳት የሚችለው በምን እንደሆነ ሶስት ሀሳቦችን እናገራለሁ። ምክንያቱም በዘመኑም የነበረው ዮሐንስ ቤተክርስቲያን ላይ ሳይመጣ በፊት ሊመጣ ያለው ነገር አስቀድሞ ይናገር ነበርና እኔም ለኢትዮጵያ ቤተክርስቲያን የማንቂያ ደወል እንዲሆናት፣ የኢትዮጵያ ቤተክርስቲያን ትልቁ ስጋቷ በመጨረሻ ዘመን ላይ የሚነጠቁ፣ ከክርስቶስ ጋር የሚነጠቁ ኃያላን እንዲበዙላት፣ ተተኪዎች እንዲበዙላት፣ የሰይጣንን መንገዱን እየሰራበት ያለውን ነቅተን በሩን እንድንዘጋ ለማንቃት የሚናገረው ሶስት ሀሳቦች ላይ ነው። አንደኛው የኢትዮጵያን ቤተክርስቲያን ሰይጣን እጅጉን እያጠቃበት ያለው አንደኛው በሐሰት ትንቢቶችና በሐሰት አስተምሮ ነው። ይህንኑ ጌታ ኢየሱስም ብሏል። ጌታችን ኢየሱስ ክርስቶስ ለመጨረሻ ዘመን በጠየቀ ጊዜ 24:3 ላይ ማቴዎስ ላይ እንደተናገረው የሐሰት ትምህርቶችና የሐሰት ሰበካዎች፣ የሐሰት አስተምህሮቶች፣ የማይጨበጡ ተስፋዎች የኢትዮጵያ ቤተክርስቲያን ስጋቶች ናቸው። ወገኔ፣ ዛሬ በገጠር በሆን በከተማ ሰዎች ለመማር ለማወቅ ብዙም ፍላጎት የሚያሳዩ አይደሉም። ትንቢት አለ፣ ይተነበይልሃል ለሚለው ነገር በቃ ጆሯቸውን ይሰጣሉ። ለመማር ፈቃደኛ አይደሉም። ከዚህ የተነሳ ደጋግመው ይሆንልሃል፣ ይሆንልሃል፣ ይሆንልሃል ተብሎ ተብሎ ጠብቀው ያ ነገር ሳይሆን ሲቀር ብዙዎቹ ወደ ኋላ መመለሳቸው የማይቀር። አንድ ዓመት ሊሸወድ ይችላል። 2 ዓመት ሊሸወድ ይችላል። 3 ዓመት ሊሸወድ ይችላል። 4 ዓመትም ሊሆን ይችላል። ነገር ግን ሰው ነውና አንድ ቀን ይባንናል። እየሄደበት ያለው የሆነ ያለ ነገር ስህተት ውስጥ እንደሆነ ይገባውና ወደ ዓለም ሊገባ ይችላል። ስለዚህ የኢትዮጵያ ቤተ ክርስቲያን ከእነዚህ አይነት ሕይወት ወጣቱን ልታስተምርበት ያስፈልጋል። ይህንኑ ስንል ግን ትንቢት የለም እያልን አይደለም። የሐሰት ትምህርት አለ ማለት እውነተኛ ትምህርት የለም እያልን አይደለም። ሐሰተኛ ትንቢት አለ ማለት የሐሰት ትንቢቶች እየበዙ ናቸው ማለት እውነተኛ ትንቢት በዚህ ዘመን የለም እያልኩኝ አይደለም። ነገር ግን የሚበዛው የሐሰት እንደሆነ ብዙ ማስረጃዎችን ማቅረብ ይቻላል። ግን አጀንዳ ኢየሱስ ስላይደለ እቹኑ ብናገር ይበቃል። ስለዚህ በብዙ አቅጣጫ ልንነቃና በእግዚአብሔር ቃል የታጠቀ እውነትን የተረዳ ትውልድ እንዲኖረን ያስፈልጋል እንጂ የሐሰት አስተምሮ ንቅናቄ በገጠር በከተማ ቤት ለቤት የሚዞሩ መልእክት አለኝ ባልናገር ስለሚቀሰፍ መጣሁ እያሉ የተለያዩ ዘረፋዎችን የሚያደርጉ ሌቦች የበዙበት ዘመን ላይ ስላለን የኢትዮጵያ ቤተክርስቲያን ይሄ ነው የመጨረሻው ዘመን ስጋቷ። ምክንያቱም ጌታም ብሏል፣ ሐዋርያ ጳውሎስም ብሏል፣ ሐሰተኛ ትንቢቶችና የሐሰት አስተማሪዎች፣ የሐሰት መልእክተኞች ይበዛሉ። በቃ የተመረጡትን እንኳን እስከሚያሳስቱ ድረስ ታላላቅ ምልክቶችን በማድረግ ይገለጣሉ። ቅድስና የሌለበት፣ ክርስቶስ በማይሰበክበት የሆነ ድንቅ ታምር ቢሆን እኔ ምንም አይመስለኝም። ነገር ግን ሰዎች በዚህ ባይለወጡ የቤተ ክርስቲያን ስጋቶች ሊሆኑ ስለሚችሉ ልንጠነቀቅ ያስፈልጋል። ሁለተኛው የባህል ንቅናቄ ነው። የባህል ንቅናቄ ለኢትዮጵያ ቤተክርስቲያን የመጨረሻ ዘመን ትልቅ ተግዳሮት ይሆናታል የሚል ስጋት አለኝ። ምክንያቱም አሁን በኢትዮጵያ ውስጥ በየትኛውም ብሔር ብሔረሰብና በቋንቋዎች ውስጥ ባህል እንደ አዲስ ብቅ እያለ ነው ያለው። እነዚህ ባህላት በአጠቃላይ ከባዕድ አምልኮ ጋራ ተቀራራቢነት ያለው ሞራ ገላጭነት፣ ጥንቆላ፣ ኮከብ ቆጣሪነት፣ የባህል ተጽዕኖች፣ እነዚህ ባህልን ከክርስቶስ ወንጌል ጋር ለመቀየጥ የሚደረጉ ጥረቶች። ወንጌል ራሱን የቻለ ወንጌል ነው። ራሱን የቻለ እምነትና አሰራር ነው። ወንጌል የሚቃርናቸውን የማይቀበላቸውን አሰራሮች በባህል ስም ከወንጌል ጋር ለመቀየጥ የሚደረጉ ትግሎች የዘመኑ ቤተክርስቲያን ትልቁ ተግዳሮቷ ሊሆን ይችላል እንጂ ይሄ ዝም ብሎ የሚነገረው 666 የሚባለው አይደለም። በአሁኑ ጊዜ በባህል ስም በወንዝ ላይ መስዋዕትን ማቅረብ፣ ሞራ ገላጭነት፣ ኮከብ ቆጣሪነት፣ የጥንቆላ አሰራር፣ የሞቱ ሰዎችን መማፀን፣ በሙታን መቃብሮች ላይ ማርና ወተትን ማፍሰስ ድሮ ከ200 ዓመታት በፊት የነበሩ ታሪኮች እንደገና እየተመለሱ ናቸው። እነዚያንም ጭምር ሰዎች እንደገና መልሰው ከወንጌል ጋር ለማዋሃድ፣ ከወንጌል ጋር ለመቀየጥ ከቤተ ክርስቲያን ጋር ምንም ተቃርኖ የለውም። ባህሌ ነው፣ ወንጌልም ባህሌ ነው፣ ይሄም ባህሌ ነው እየተባለ ያለው ንቅናቄ ለመጨረሻው ዘመን ቤተክርስቲያን ትልቅ ተግዳሮቷ ሁለተኛው ይሄ ነው። ወገኔ ልንጠነቀቅ ልንነቃ ያስፈልጋል። የክርስቶስ ከሆንክ ለክርስቶስ ተለይ እና የሚሄዱ ምንም መስዋዕት ከክርስቶስ ውጪ ሌላ የሚታይ በቃ ተስፋ የሚጣልበት ነገር የለበት እንደሆነ ችግር የለውም። ነገር ግን በእውነት ጥንቆላ፣ ሞራ ገላጭነት፣ ኮከብ ቆጣርነት፣ በወንዝ ላይ ደም እያፈሰሱ፣ በመቃብር ላይ ማርና ደም እያፈሰሱ እየተማጸኑ ያንኑ ከወንጌል ጋር አዳብሎ ለመሄድ የሚደረግ ትግሎች የመጨረሻው ዘመን ቤተ ክርስቲያን እጅጉን የሚፈታተኗት ተግዳሮቷ እንደሆነ ይመስለኛል። ሶስተኛውና የመጨረሻው የክርስቶስ ተቃዋሚ፣ የመስቀሉ ተቃዋሚው በትጋት በሀገራችን ላይ እያደረገ ያለው ንቅናቄ ለኢትዮጵያ ቤተክርስቲያን ትልቅ ስጋቷ ነው። የክርስቶስ የጌትነቱ ተቃዋሚ፣ የወንጌሉ ተቃዋሚ የሆነ መንፈስ ኢየሱስ ጌታ አይደለም ብሎ አፉን ከፍቶ በአደባባይ ላይ የሚናገር፣ ኔሮ ጌታ እኔ ነኝ እንጂ ከእኔ ውጭ ጌታ የለም እንዳለው አሁን ኢየሱስ ጌታ አይደለም ብሎ በአደባባይ ላይ የሚደረጉ ንቅናቄዎች፣ የመስቀሉ ተቃውሞ፣ የወንጌል ተቃዋሚዎች፣ የክርስቶስ የስሙ ተቃዋሚዎች እያደረጉት ያለው ነገር የዘመኑ ቤተ ክርስቲያን ተግዳሮቷ ይሄ ነው። ታዲያ መንፈሱ በዚያን ዘመን ላይ ኔሮ መታወቂያ እንዲያመጣ በማድረግ፣ ኔሮን በማነሳሳት፣ ብዙዎችን በማስጨፍጨፍ ቤተ ክርስቲያንን ለማዘጋት ጥረት አድርጎ ሰርቶ ነበር። ወገኖቼ ዛሬ ደግሞ system ኡን ቀይሮ መጥቷል። አንደኛው በሐሰት ትንቢት፣ ሁለተኛ በባህል እና በወንጌል ድብልቅነት እና ሶስተኛው የክርስቶስና የመስቀሉ የጌትነቱ ተቃዋሚዎችን በመቀስቀስ በመስራት ላይ ይገኛል። ስለዚህ ልንነቃ ጊዜው አሁን ነው። ያን ሆኖ ያለፈው ገና 666 ቁጥር ይመጣል ብለን እየጠበቅን ሰይጣን ግን በሌላ መንገድ ጠልፎ እየጣልን ስለሆነ ልንጠነቀቅ ያስፈልጋል። አሁን ብዙ ሰዎች በቲክታክ፣ በፌስቡክ፣ በቴሌግራም የዚህ ቁጥር አባል ምናምን እያሉ የሚያስተጋቡ የሐሰት ሰበካዎች አሉ። ገንዘብ የሚዘርፉ ዘራፊዎች አሉ። እሱ አይደለም አሁን የቤተክርስቲያን ስጋት። እሱ ዝም ብሎ የሌቦችና የአስመሳዮች ስራ ነው። በእርግጥም ያለ ነገር እየመሰላቸው ብዙዎች ታልፈው እየተሰጡ ያሉ፣ ማንነታቸው እየታወቀ ያሉ ሰዎች አሉ። ሰይጣን በሌለበት ላይ ብቻ ገንዘብ አገኝ እያሉ የሚገቡ አሉ። ነገር ግን ያ አይደለም። አሁን ያ የለም፣ የሚመጣ የመሆን አይደለም። ወገኔ የዛሬውን መልእክትን ሳጠቃልል በዚህ ሁኔታ ታልፈን እንዳንሰጥ እንደገና እንድንጸልይ የቤተሰብ ጸሎት፣ የመጽሐፍ ቅዱስ ጥናት፣ እና ወጣቶችን የማስታጠቅ ወደ እውነት የመቅረብ ነገራችን ይበልጥ እንዲበረታ በጌታ ፍቅር ላሳስባችሁ እፈልጋለሁ። ጌታ ኢየሱስ ይባርካችሁ። የተለየ ሀሳብ comment ቢኖራችሁ መልእክት አለኝ መሪጌታ በሚለው በፌስቡክ ገጽ ላይ፣ በዩቱብ ላይ ደግሞ ፓስተር መሪጌታ በተረ Official 2 በሚለው ላይ በመግባት ሀሳባችሁን ብትሰጡኝ ለመቀበል ፈቃደኛ ነኝ። በቲክታክ ላይ ፓስተር መሪጌታ በተረ በሚለው ላይ፣ በኢሜይል ላይ ደግሞ መሪጌታ በተረ ብላችሁ በመግባት ልታገኙኝ ትችላላችሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ጨርሻለሁ።